ገና እሺ፣ በኋላ ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እርዳታ አሁንም እንደቀጠለ ነው። ውድና የተከበራችሁ የዚህ ፌስቡክ ቪዲዮ ተከታታዮች በሙሉ፣ እንደተለመደው ከጅዳ ሳውዲ አረቢያ ከ community ወይም ከቆንስላ ጽሕፈት ቤት ነው እያስተላለፍኩ ያለሁት። እስር ቤት ላሉ ወገኖቻችን ህዝቦቻችን በዚህ አይነት ሁኔታ እየተረባረቡ ነው። ዛሬ ጁምዓ በእረፍት ቀን ተደራጅቶ ብራቸውን አዋጥቶ ሰብስቦ እቃ ገዝቶ እዚህ ግቢ እያመጡ ለእኛ እያስረክቡ ነው ያሉት። እጅግ በጣም የሚያስደስትና ወገን ለወገን ሰው ለመርዳት ሰው መሆን በቂ ነው። ይህን ነገር ያመጣው አንድ ወንድማችን በግል ተነሳሽነት ተነስቶ ይህንን ሁሉ ሰብስቦ በዚህ በዛሬው በእረፍት ቀን እረፍቱን መስዋዕትነት አድርጎ ገንዘቡን መስዋዕትነት አድርጎ እዚህ ያመጣው ወንድማችን አቶ ሐሰን ይባላል። አቶ ሐሰን እንግዲህ ራስዎን በማስተዋወቅና ከየት እንደመጡ፣ ለምን እንዳመጡ፣ ለምን እንደመጡ ለተመልካቾቻችን እንዲገልጹልን በ community ስም በትህትና ጠይቆታለሁ። ሼክ ሐሰን በር ተፈደል፣ ሀሳብህን፣ አስተያየትህን፣ ምክርህንም ለግሰን። ወሹክረን ፈለተፈደል ቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለወገን ደራሽ ወገን ነው በሚለው እንግዲህ community ያደረገልን ጥሪ ያለችንን ካለን ላይ እናካፍል ብለን ነው እና በዚህ አስጨናቂ ወቅት ላይ በተፈጠረው ችግር ወንድሞቻችንን፣ እህቶቻችንን፣ ወገኖቻችንን መርዳት ግዴታ ስለሆነ ግዴታን የዜግነት ግዴታ ለመወጣት እንደ አንድ ኢትዮጵያዊ ነው የመጣሁት። ይሄ ግዴታችን ነው። ሁላችንም ማንኛችንም ኢትዮጵያውያን መረዳዳት አለብን። ይህን ጊዜ ደግሞ አላህ በሰላም ያሳልፍልን። አመሰግናለሁ።
አቶ ሐሰን፣ እንግዲህ በዛሬ ቀን እረፍት ቀኔንም መስዋዕትነት አድርጌ በራሴ ተነሳሽነት ይሄንን ሁሉ ገዝቶ ያመጣ፣ ለሌሎች የምታስተላልፈው መልእክት ካለ በዚሁ አጋጣሚ እድል ልስጥህ።
ለሌሎች የማስተላልፈው መልእክት ምንድን ነው? ሁሉም ኢትዮጵያዊ በዚህ በክፉ ሰዓት አብረን አንድ ለአንድ አንድ ሆነን በአንድ እጅ ተያይዘን መቆም ይገባናል። ሁላችንም መተሳሰብ፣ ብሔር፣ ሃይማኖት፣ ቋንቋ የሚለያየን ነገር የለም። ይሄ ችግር የመጣው በሁላችንም ላይ ነው። ዜጋ ተለይቶ ምን ተለይቶ አይደለም። በአንድ በኢትዮጵያዊነት የመጣብንን ችግር በኢትዮጵያዊነት መመለስ አለብን። መረዳዳት አለብን። ተርፎን አይደለም፣ የተረፈው ብቻ አይደለም፣ ካለን ላይ ነው መስጠት ያለብን። ካለን ላይ ማካፈል አለብን። ይህንን ነው የማስተላልፈው መልእክት።
አቶ ሐሰን፣ በጅዳ community ስም እጅግ በጣም አድርጌ አመሰግናለሁ። ይሄ በወጣበት አላህ በረካ፣ ኒዕማ፣ አፊያውን ይጨምርልህ። እንዳንተ አይነቱን አላህ ያብዛልን ይላለሁ። ሹክረን፣ ባረከላሁ ፊክ ወጀዛኩም ላሁ ኸይረን። እንግዲህ እንደምትመለከቱት ነው። ይሄ ማሻአላህ ተባረከላህ በግሉ ነው ያደረገው። በብዙ ሺህ የሚቆጠር እቃ ነው። ማሻአላህ በጣም ደስ ይላል። ያው እቃውም እዚህ ጋር እንደምትመለከቱት ነው። እሺ፣ አንድ እህታችንም እንደዚሁ የተለያየ ነገር ቁሳቁስ ይዛ መጥታለች ከነ ቤተሰቦቿ። እሷም ራሷን በማስተዋወቅ እዚህ ያመጣሽ ምክንያት እና አስተያየት መልእክት ካለሽ ለህዝባችን እንድታስተላልፊ ራስሽን በማስተዋወቅ እድሉን ሰጥቼሻለሁ።
እሺ፣ ባለቤቴ እኔ አንዋር ኬክ በ community በጅዳውም በተጎዱት ወገኖች ጎን ሁሌ በመቆም አንዋር ኬክ።
በጅዳና አካባቢው አንዋር ኬክ ለሰርግም፣ ለልደትም፣ ለምርቃትም የሚያቀርቡ ስለሆነ ሁሌ እንዲህ አይነት ዝግጅት በሚደረግበት ሰዓት የሁሌ ተወካዮቹ ነን።
እና እንግዲህ አሁን የመጣውን እኛ ሳንቀር ልጆቻችን እንኳን በዚህ ጉዳይ እኛም ለዜጎቻችን እንቁም፣ እንሳተፍ በማለት ዛሬ እዚህ ቦታ ላይ ግዴታችን እንወጣ፣ ለተጎዱት ወገኖቻችን እንድረስ በማለት ዛሬን የነገውን ብርሃን እያሰብን የዛሬውን ጨለማ ምንም ሳይመስለን ልጆቻችን በተሳቀቁበት ሰዓት ዛሬ እዚህ ቦታ ላይ ግድ ነው ለወገናችን ሄደን እንቁም ብሎ ነው ከኔ ጋር ተከትሎ የመጡት። ስለዚህ ሀገራችን ሰላም አድርገው biyyi keenya nagaa nuuf haa ta'u. Dukkanni amma inni nutti dukkanaa'e kan nuuf bari'uun oolu. Amma sa'aatii amma uummati keenya rakkina guddaa keessa jirutti ijoolleen keenya illee inna fi kanarratti tarabaarrabanii qonni dhaabachuu isaanii irratti baay'ee gammannaa. Biyya keenya Rabbi nagaa nuuf haa godhu. Rabbi kan cannaqame hundumaa Rabbi farajaa isaa nuuf haa fidu, salaamii nuuf haa ta'u. Galatooma kana jechuun barbaada.
እሺ obboleettii keenya, baay'ee si galateeffannaa. Egaa abbaa manaa keetii, ijoollee kan keetii wajjin qanii jumaa hadhaa baatee qodaa kana hunda bittee makiinaa keetiin feetee uummataa fiddee maqaa community Jiddaatiin bareecheen si galateeffadha.
ኬክ አምዛ ሱልጣን፣ አጂ ሱልጣን አላህ ይራማቸው። የሀጂ ሱልጣን family እነሱም በዚህ እኛ ባመጣነው እንትን ተሳትፈዋል። ይህንን ነው እኛ ያመጣነው። ወደዛ እንትን ብንል ሀጂ ሱልጣን family ቤተሰብ አንዋር ኬክ
እሺ አንዋር ኬክ።
በዚህ ባደረጉት ኸይር ነገር ሁላቸውንም ጀዛቸውን አላህ ይክፈል። እናንተንም ጀዛችሁን ይክፈል። Community እያደረገ ያለው ትልቅ ስራ እውነት ነው። ዛሬ ነው ወገን ለወገን ማለት በዚህም ሰዓት ነው፣ በጭንቅ ሰዓት ነው። እናንተም community ዎች ስራችሁ ቀን ማታ ሳትሉ እየደከማችሁ ባለ ጀዛችሁ ካላ እና ኢትዮጵያዊነትን ነው ያሳያችሁት። ኢትዮጵያዊነት አንድነት ምን እንደሆነ ስላሳያችሁ በዚሁ አጋጣሚ እናንተንም ሳላመሰግን አላልፍም። Thank you.
እሺ፣ አንዋር ኬክ ቤት።
አንዋር ኬክ።
እሺ፣ አንዋር ኬክ ምን ምን ነው የምታዘጋጁት? ለሰርግና ለልደት?
ለሰርግ፣ ለልደት እንዲሁም ስፖንሰር በማድረግ ብዙ ጊዜ በባሲም በ community በኩል እታወቃለሁ። በኦሮሚያ ግን በኦሮሚያ ልማት ማህበር ሙንታ ኦሮሚያ ነው። በሙንታ ኦሮሚያ ነው የሚያውቁት።
እሺ፣ ሙንታ ኦሮሚያ በደንብ እናውቃታለን። በተለያየ ጊዜ የድርጅት አመት በዓል፣ የብሔር ብሔረሰብ አመት በዓል ባለ ሰዓት በራሷ ተነሳሽነት የራሷን አስተዋጽኦ ታደርጋለች። ኬክን በብላሽ እያመጣች ትሰጣለች። ዛሬ የምትመለከቱት እንግዲህ በኬክ ቤቱና በቤተሰቦቿ በሙሉ ይሄንን መኪና ሙሉ ጭና እዚህ ድረስ አምጥታለች። በነገራችን ላይ ከሌላ እቃ የተለየ ነው። ምክንያቱም የሀጂ ሱልጣን ቤተሰብ ኬክ ቤት እና ይህንን ብርድ ልብስ ነበር ልጆች በጣም እየተቸገሩ ያሉ እስር ቤት ውስጥ በላጣ ላይ ሲተኙ የነበረውና ይሄ በቀላል የሚገመት ነገር አይደለም። ብሩን ይህ ነው ብዬ በ figure ማስቀመጥ ባልችል ከሌላ ጊዜ በተለየ ሁኔታ በጣም ብዙና በውድ ዋጋ የተገዙ እቃዎች ናቸው። ይሄንን እንግዲህ community አሁን ርክክብ እያደረገ ነው። እህታችንን እስከነ ቤተሰቦቿ፣ ኬክ ቤቱን፣ family ዋን በሙሉ እጅግ በጣም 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 እናመሰግናለን። ጀዛኩም ላሁ ኸይረል ጀዛ። ወገን ለወገን እንዲህ ነው። ሰው ለመርዳት ሰው መሆን በቂ ነው እያልኩኝ በዚህ ላይ የተረባረቡ ያሉ፣ የተሳተፉ ያሉ ኢትዮጵያውያኖች በሙሉ እጅግ እጅግ በጣም እናመሰግናለን። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አንድ ወንድማችን ደግሞ እዚህ ብዙ ጊዜ ሳንገናኝ ቆይተናል። ነስረዲን ይባላል። እንግዲህ ይሄንን ጥሪ ሰምቶ ነው ለመሳተፍ የመጣው። የያዘውን ይዞ መጥቷል። እያስረከበ ነው። በጉልበትም አስተዋጽኦ እያደረገ ነው። እንኳን ደህና መጣ ወደ ግቢያችን።
እንኳን ደህና ቆያችሁ። በዚህ በኸይር ስራ ለተሳተፋችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። እንግዲህ የታሰሩትን አላህ በሰላም ወደ ሀገር የሚገቡትን ወደ ሀገር፣ ወደዚህ ካላቸውም ርዝቃቸው ወደዚህ የሚሆኑበትን አላህ በቅርብ ጊዜ ይፈርጃቸው እላለሁ። ወሰላሙ አለይኩም ወረህመቱላህ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ወንድሜ። እንግዲህ እንደምትመለከቱት ቆንስላ ጽሕፈት ቤትም ያው ሰራተኞች ጁምአ የእረፍት ቀናቸው ሳይቀር እንዳለ ስራ ላይ ናቸው። ይሄ ቆንስል ነቢዩ ተላ ይባላል።
ያው ረጅሙን ሰዓት የሚያሳልፈው በስራ ላይ ነው እና ባለፈው በዜጎቻችን በራፍ ላይ የመያዝን ጉዳይ ከነሱ ጋር ሲጨቃጨቅና ሲጣላ ከነበረው አንዱ ነው። እሺ፣ እዚህ ላይ ወንድማችን ቆንስል አቶ ነቢዩ ተላ በጣም ጠንካራ ሰራተኛና ራሱንም መስዋዕትነት አድርጎ 24 ሰዓት ማለት እንችላለን በአሁኑ ሰዓት። ዛሬ እንደምታውቁት ጁማ ነው፣ በዚህ ሀገር እረፍት ነው። ማታ እስከ 5 ሰዓት እስከ 12 ሰዓት እዚህ ነበሩ። ጠዋት ከሰዓት 8 ጀምሮ እስከ አሁን ድረስ እዚህ ነበሩ። ወደ ሽሜዚ በመሄድ እዚህ በመሄድ ከኛ ጋር እንደቆሙ በመሰለፍ ይህንን ሁሉ አስተዋጽኦ እያበረከቱ ነው። ብዙ ትግል ትንቅንቅ ላይ ነው ያሉት እንጂ ስራ ነው የሚባልበት ሁኔታ አይደለም። በግል ቀርቢያቸው እንደውም እኔ ብዙ ጊዜ ስጠይቃቸው ነበር። የተመደቡበትን ቀን የመራገም ደረጃ ላይ የደረሱበት አጋጣሚ ነበረ። አሁን ያለው ሁኔታና አቶ ነቢዩ እዚህ መጥቶ እኛንም በማየት በማበረታታት በራሰውም ትልቅ ትልቅ አስተዋጽኦ ለዜጎቻችን እያበረከቱ ነው ያለው። Really እኔ እስከዛሬ ድረስ ካየው ዲፕሎማት የተለየ አክብሮትና የተለየ አድናቆት ነው ያለኝ ለእርሶ። በዚህ አጋጣሚ እንደውም ለመግለጽ እፈልጋለሁ። እርሶ እስቲ አሁን ሰዓት የደረሰብን ችግርና አደጋ የተጋለጠብንን አስመልክቶ አጠር ያለ መልእክት እንዲያስተላልፉልንና ለህብረተሰቦቻችን ለህዝባችንም መልእክት እንዲያስተላልፉልን እጋብዞታለሁ። فليتفضل።
አመሰግናለሁ ፈሪድ። ያው እንግዲህ እንደምታውቁት ከሳውዲ መንግስት የጸጥታ ማስከበር ስራ ጋር ተያይዞ በህጋዊ የሚሆን ህገወጥ የሚኖሩ የእኛም ሀገር የሆነ የሌሎች ሀገር ዜጎች ላይ እየተወሰደ ካለው እርምጃ ጋር ተያይዞ በርከት ያሉ ዜጎቻችን በዚህ እንቅስቃሴ ውስጥ ተይዘው በተለያዩ የስደተኛ ማቆያና እስር ቤቶች የሚቆዩበት ሁኔታ ተፈጥሯል። እንግዲህ የተያዙት ሰዎች ቁጥር እጅግ ከፍተኛ ከመሆኑ ጋር በተያያዘ በሳውዲ መንግስትም ላይ ጫና ፈጥሯል። በእርግጥ የሳውዲ መንግስት የሚቻለውን ያህል ጥረት ቢያደርግም እኛም ደግሞ እንደ ቆንስላ ጽሕፈት ቤትም ሆነ እዚህ ያለው የኢትዮጵያ community ማህበረሰብ በ community ማህበረሰቡ ወይም በጽሕፈት ቤቱ አማካኝነት ለእነኚህ ዜጎቻችን መድረስ አለብን። በተለይም ደግሞ በአሁኑ ወቅት ካለው የአየር ሁኔታ ጋር ተያይዞ ከፍተኛ መጨናነቅና ሙቀት ስለተፈጠረ በህፃናት፣ በወጣቶች፣ በእናቶችና በአረጋዊ ላይ ትንሽ ከበድ ያለ ሁኔታ በመፈጠሩ ቆንስላ ጽሕፈት ቤቱ ያው የሚችሉ ዜጎቻችን በበጎ ፈቃደኝነት ድጋፍ እንዲያደርጉ ጥሪ አስተላልፎ ነበር። ይህን ጥሪ ተከትሎ እንግዲህ በአጭር ጊዜ ነው በወዲያው በንጋታው ጀምሮ ዜጎች የሚችሉትን ያህል እርዳታ ማምጣት ጀምረዋል። በዚህም አጋጣሚ የኢትዮጵያን ማህበረሰብ ወይንም community ምክር ቤት ለማመስገን እወዳለሁ። የቆንስላውን ጥሪ ተከትሎ እነሱም immediately ነው ወደ ስራ የገቡት። እንግዲህ አሁን እንደምታዩት ኢትዮጵያውያኑ የሚያመጡትን ድጋፍ እረፍት ሳያደርጉ ጠዋት ጀምሮ እስከ ማታ እዚሁ እያደሩ እርዳታዎች ለተፈለገው ዓላማ እንዲደርስ በየቀኑ ደከመን ሰለቸን ሳይሉ ከልባቸው ላባቸውን ጠብ አድርገው እየሰሩ ነው ያሉት። እንግዲህ ፈጣሪ ይህንን ውለታ ይክፈላቸው ነው እኛ የምንለው። መልካም ስራ ለወገን ያስደስታል። መልካም ስራ ለወንድም ለእህቶቻችን ያስደስታል እና አሁንም እየተሰራ ያለው ስራ ጠንካራ ነው። ይህን አጠናክራችሁ እንድትቀጥሉ ነው የምፈልገው። እዚሁ አጠገቤ የ community ዋና ጸሐፊው አቶ አወል አሉ። እሳቸውንም ያው በቆንስላው ስም እና በመላ የ community ው እና በማህበረሰባችን ስም ላመሰግን እወዳለሁ። ይህን ስራ ኃላፊነት ወስደው በማስተባበር በመምራት ከፍተኛ የሆነ ምሳሌ የሆነ ስራ እየሰሩ ነው እና እሳቸውንም እንዳመስግን ይፈቀድልኝ። አሁንም በርቱ፣ ለዜጎቻችን ስለደረሳችሁ እናመሰግናለን ነው። ያው ወደ ስራ ብናይ ነው የሚሻለው።
እሺ፣ ለአንድና ለመጨረሻ የሚጠይቁት ጥያቄ አለ። ከሰው የሰማሁት ወሬ ነው። አጋጣሚ እዚህ በራፍ ላይ security ዎች ዜጋን ሲይዙ በነበረበት ወቅት ከእርሶ ጋር ትልቅ ሰጣ ገባ ውስጥ ገብተዋል እና ዜጋ እዚህ በራፍ ላይ መያዝ የለበትም ብለው እርሶ ከነሱ ጋር በጣም የመጣላት ደረጃ ላይ ደርሰዋል፣ እንደውም ተከሰዋሉ የሚባል ወሬ አለና ይሄ ምን ያክል እውነት ነው? እስቲ ቢያብራሩልን በዚህ አጋጣሚ ይጠይቆታል።
እንግዲህ የቆንስላ ጽሕፈት ቤታችን እዚህ ያለው ለአንድና ለአንድ ዓላማ ነው። ለዜጎቻችን አገልግሎት ለመስጠት ነው። ለዜጎቻችን ወኪል ለመሆን ነው። ከዚህ ሌላ ዓላማ የለንም። ስለዚህ ሕጉ በሚፈቅድልን space ድረስ እስከ ጥግ ሄደን የዜጎቻችንን መብትና ጥቅም ለማስከበር እንሰራለን። አሁንም የምናደርገው ይሄ ነው። በዚህ በኩል ደግሞ መንግስታችን የሰጠን ኃላፊነት እስከሆነ ድረስ ያው እድሉና ሕጉ በፈቀደልን መጠን ድረስ የምንሰራው ይሆናል። ስለዚህ አሁን የጠየቀኝንም ጥያቄ ያው በዛው አግባብ እናስተናግደዋለን ማለት ነው። ስለዚህ ችግር የለም፣ የተፈጠረ ችግር የለም። ዜጎች።